በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት መምህር ዶክተር ንጉስ በላይ ለቃለ ምልልስ ፈቅደው ስለተገኙ በኢትዮጵያ ቴሌቪዥን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ዘንድሮ 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ይከበራል። የበዓሉ በአደባባይ መከበር ያለው ፋይዳ እንደምን ይታያል?
ፍረጃ የሚቀንስልን አንዱና ትልቁ በዓል የብሔር ብሔረሰቦችና ሕዝቦች ቀን ነው። ምክንያቱም እዚህ የሚሳተፉት የእኛ ወንድሞች፣ እህቶች፣ አባቶችና እናቶች ናቸው የሚሳተፉት እና እነዚህ ደግሞ ከተለያዩ የኢትዮጵያ አገሪቷ ክፍል የሚመጡ ናቸው። ስለዚህ እነዚህ ሰዎች በአካል ነው የሚተዋወቁት። ከዚህ በፊት ሳይተዋወቁ ብዙ ነገሮች ተሰርቶብናል። ሳይተዋወቁ ብዙ ነገሮች ጥላቻ ተዘርቶባቸዋል። ስለዚህ እነዚህ ነገሮች ህዝቦች ወደ አንድ መጥተው ተገናኝተው ያላቸውን ነገሮች share የሚያደርጉበት ስለሆነ ያላቸውን ደስታም ይሁን ሀዘን፣ ያላቸውን ቁስልም ይሁን ሌሎች ነገሮች በጋራ ቁጭ ብሎ የሚፈውሱበት ነገር ነው እና በአደባባይ መከበሩ ለእኔ በጣም ነው የምደግፈው።
ኢትዮጵያን ጨምሮ ብዝሃ ማንነት ያለባቸው ሀገራት የፌዴራል የአስተዳደር ስርዓትን ሲከተሉ ይስተዋላል። አስፈላጊነቱ ምን ሊሆን ይችላል?
ፌዴራሊዝም በ28 ሀገራት የሚሆኑ ተሞክሮ አብዛኞቹ ይሄ ፌዴራሊዝም ስርዓት ስኬታማ አድርገውታል። ካደገችው አሜሪካ ብትወስድ እስከ በብዝሃነት እስከምትታወቀው ህንድ ብትወስድ በፌዴራሊዝም ተጠቃሚ ሆነዋል። ይሄ የሆኑበት ምክንያት ዋና ምንድን ነው? በትክክል ያንን የፌዴራሊዝም መርህ በመከተል ካለው ነባራዊ ሁኔታ ጋር በማጣጣም ትክክለኛ የሆነና የጋራ የሆነ ትርክት በፌዴራሊዝም ላይ በመገንባት ህዝባቸውና ሀገራቸውን ታድነውበታል።
በኢትዮጵያ የተዛቡ ትርክቶች በህዝቦች መካከል አለመተማመን እንዲጎለብት አድርጓል። ከዚህ አንጻር አሁን በአደባባይ የሚከበሩ እንደነዚህ አይነት በዓላት ህብረ ብሔራዊ አንድነትን ከማጠናከር አንጻር አስተዋጽኦአቸው እንዴት ይታያል?
ውስጣዊ ችግራችን ምንድን ነው ብለን መነጋገር ስንችል ነው የፌዴራሊዝም ስርዓት ትርጉም የሚኖረው። ስለዚህ እንደዛ ስናደርገው አሁን አንተ ያልካቸው የተዛባ ትርክቶችን በማስተካከል እና የጋራ ትርክቶችን በመገንባት እንደዚሁም ፌዴራሊዝም ለኢትዮጵያ ያላትን ብዝሃነትን ከማስተናገድ አንጻርና ዲሞክራሲ ከመገንባት ኢኮኖሚ ከማሳደግ ትልቅ ሚና እንደሚኖረው የዛን ጊዜ መረዳዳት ላይ መድረስ እንችላለን ማለት ነው።
በዓሉን ከማክበር ጎን ለጎን የህዝቦች ዘላቂ ትስስርን ለማጠናከር ምን አይነት ተጨባጭ እርምጃዎች ይፈልጋል?
ህብረ ብሔራዊ አንድነት ለማምጣት የኢኮኖሚ እድገት ሊኖር ይገባል። የኢኮኖሚ እድገት ደግሞ ሁሉም ዜጎች ማዕከል ያደረገ አብሮ የማደግ፣ አብሮ የማሰብ፣ አብሮ የማቀድ እና የጋራ እቅድና የጋራ ግብ እንዲኖረው አድርጎ ህብረተሰቡን እንዲያስብ አድርጎ መገንባት ያስፈልጋል።
በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት መምህሩ ዶክተር ንጉስ በላይ ለነበረን ቃለ ምልልስ በኢትዮጵያ ቴሌቪዥን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።